ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ መረጃዎችን እናቀርብላችኋለን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩን። በመዝናኛው ዘርፍ የቴሌቪዥን ፕሮግራም በኢትዮጵያ ውስጥ ተወዳጅነትን ካተረፉ የመዝናኛ ዝግጅት አቅራቢዎች መካከል ስሟ የሚጠራው መቅደስ ደበሳይ አባይ ቲቪ ላይ በይፋ ተቀላቀለች። በቴሌቪዥን የመዝናኛ መሰናዶ የተመልካቾችን ቀልብ በሚስብ ድንቅ አቀራረብ ላለፉት ዓመታት አድናቆትን የተቸረችው መቅደስ አባይ ቴሌቪዥንን በመቀላቀሏ የተሰማትን ደስታ ገልጻለች። ዝነኛዋ የቴሌቪዥን ፕሮግራም አቅራቢ መቅደስ አባይ ቴሌቪዥንን መቀላቀሏን ይፋ ስታደርግ ከቴሌቪዥን ጣቢያው ስራ አስኪያጅ አቶ ግሩም ይልማ ጋር የመግባቢያ ስምምነት ተፈራርማለች። በስምምነቱ ስርዓት ላይም ንግግር ያደረጉት የአባይ ቴሌቪዥን ስራ አስኪያጅ አቶ ግሩም ይልማ ስርጭት ከጀመረ 3 ዓመታት ያስቆጠረው አባይ ቴሌቪዥን በእነዚህ ጥቂት ዓመታት ሰፊ ሕዝብ ጋር በመድረስ ተወዳጅነትን በማትረፍ ትልቅ ስኬት ደርሷል ብለዋል። አባይ ቴሌቪዥን አሁን በተጨማሪም ከፍታ በመውጣት በርካታ እንቅስቃሴዎችን እያደረገ ሲሆን በዚህም ወቅት ከመቅደስ ጋር በመገናኘታችን እጅግ በጣም ደስተኛ ነን ሲሉም አቶ ግሩም አክለዋል። ዝነኛዋ የቴሌቪዥን ፕሮግራም አቅራቢ መቅደስ ደበሳይ በበኩሏ ተወዳጁ አባይ ቴሌቪዥን በቤተሰባዊነት ስሜት ስለተቀበለኝ ይህንን ስምምነት ስላደረኩ በጣም ደስ ብሎኛል ብላለች። ሮፍናን በትሬስ ሙዚቃ አዋርድ እጩ ሆኖ ቀረበ። ትሬስ የሙዚቃ አዋርድ በነገው ዕለት በዛንዚባር የሚከናወን ሲሆን ምርጥ የምስራቅ አፍሪካ አርቲስት በሚለው ዘርፍ ሮፍናን እጩ መሆኑን አዘጋጆቹ አሳውቀዋል። ከሮፍናን ጋር አብረው በእጩነት የቀረቡት ከኡጋንዳ ጆሹዋ ባርካ፣ ከኬንያ ቤይን እንዲሁም ከታንዛኒያ ዳይመንድ ፕላቲኒዝ፣ ዙቹና ሃርሞናይዝ ናቸው። ሽልማቱ በ24 ዘርፎች በአፍሪካ ውስጥ ተወዳጅ ለሆኑ አርቲስቶች የሚሰጥ ሲሆን ዝግጅቱ በቴሌቪዥን በቀጥታ ስርጭት ይተላለፋል። በገጣሚ ዳንኤል ወዳጄ የተዘጋጀው 96 ግጥሞች 242 ገጾች የያዘው ከራሚ ከራማ በውስጡ በልዩ ልዩ ጉዳዮች ላይ ያተኮረ ስንኞችን አካቶ ለንባብ አብቅቷል። ገጣሚው እንደሚለው ከራሚ የሚለው ቃል ግዕዝም አማርኛም አንድምታ አለው። ግዕዙ ወይነ ጠጅ ጠማቂ ማለት ሲሆን አማርኛው አልፋን ኦሜጋን ያጠቃለለ ነው ይለናል። ከራሚ ከራማ ሐሙስ ማለትም 27 2017 ዓ.ም በዋልያ መጽሐፍ ታላላቅ እንግዶች በተገኙበት እንደሚመረቅ ገጣሚው አሳውቋል። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።